ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዕለቱ ያልናቸውን መረጃዎቻችንን ልናካፍላችሁ ወደድን። እስከ መጨረሻው ፕሮግራማችን ድረስ አብራችሁን እንድትቆዩም በትህትና እንጋብዛለን። ሊደፍሯት መጡ፣ አመለጠች። እጅና እግሯን በጥይት ቆረጡት። ልጅነቷን፣ ተስፋዋን፣ ሕይወቷን አጨለሙት። ከኤርትራም ከኢትዮጵያም ወታደር ጎንነን ብለው ጦርነቱን አስቀድሰው የጀመሩ ሁሉ ይሄ እጣ ቤታቸው ይግባና ህመሟን ይታመሙ። ጠቅላይ ሚኒስትር አብይ እናመሰግናለን። እርግጥ ነው ምስጋና ይገባዎታል። ዘግይቶም ቢሆን የዓለም አቀፍ ሚዲያዎች ትግራይ ገብተው እውነታውን እንዲዘግቡ በመፍቀዱት በድጋሜ እኔ አመሰግኖታለሁ። ምክንያቱም የእርሶ ደጋፊ የሆኑ ሴቶች፣ እናቶች፣ የደረሱ ሴት ልጆች ያሏቸው አባቶች፣ እህት ያላቸው ወንዶች ሁሉ ይህን እውነት እንዲረዱ አድርገውልናል። ከዚህ በላይ ደግነት የለም። ገና ብዙ መስማታችን አይቀርም። ወደፊት ለምንሰማው መልካም ሆነ መጥፎ ዜናም ከወዲሁ አመሰግናለሁ። ይቺ የምትመለከቷት ያንተ እህት፣ ያንቺ እህት ወይም ወላጆች ልጃችሁ ብትሆን እንዴት ህመሙ ይሰማችሁ ይሆን? ይህን አይቶ እኮ ለማውገዝ ሰው መሆን ብቻ ከበቂ በላይ አይሆንም? ምንም የማያውቁ ሴቶች ሲደፈሩ ማየት አይከብድም? የሴት ልጅ ጥቃት የኔም ነው የምትሉ አካላት ይሄስ ጥቃት አያማችሁም? አርቲስቶቻችን ልባችሁስ አልተነካም? አዲስ አበባ አንዲት ልጅ ተደፈረች ብላችሁ አደባባይ ያለቀሳችሁ፣ ጥቁር የለበሳችሁ ይሄስ አያምም እንዴ? እኔ የማውቀው ኢትዮጵያዊ ጨዋነት ለተበደለ የሚጮህ፣ ላዘነ ፈጥኖ የሚደርስ፣ በገንዘቡና በጊዜው ዘር ሳይመርጥ የሚረዳ ነበር። አሁን ግን ተጨካከንን። መርጠን እናለቅሳለን፣ መርጠንም እንጮሃለን። የሃይማኖት አባቶች ይሄን ነገር አይታችሁ ሕሊናችሁ ተኝቶ አድሮ ይሆን? ስለ ፍቅር ለመስበክ አቅሙንስ ታገኙ ይሆን? አዝናለሁ። አሁንም ተስፋ አልቆርጥም። ኢትዮጵያ አንድ ቀን የሁላችንም እኩል ሀገር ትሆናለች። ወደ ዕለቱ መረጃ ስንሸጋገር መቀሌ ውስጥ በወታደሮች በቁጥጥር ስር ውሎ የነበረው የቢቢሲ ሪፖርተር ግርማይ ገብሩ ዛሬ ከእስር ተለቀቀም። ጋዜጠኛ ግርማይ ከእስር የተለቀቀው ለ2 ቀናት በእስር ከቆየ በኋላ ምንም አይነት ክስ ሳይመሰረትበት ነው። ጋዜጠኛዬ በምን ምክንያት እንደታሰረ መረጃ የለኝም ብሏል ቢቢሲ። ግርማይ ከተያዘ በኋላ መጀመሪያ ላይ በወታደራዊ ካምፕ ውስጥ የቆየ ሲሆን በኋላ ላይ ወደ ፖሊስ ጣቢያ ተዘዋውሮ ነበር ተብሏል። ትግራይ ውስጥ ከግርማይ በተጨማሪ ታስረው የነበሩ የኤኤፍፒ ዜና ወኪልና የፋይናንሻል ታይምስ ዘጋቢና አስተርጓሚዎች ከእስር መለቀቃቸው ቢቢሲ በድረገጹ አስነብቧል። በተያያዘ መረጃም የኢትዮጵያ መንግስት በትግራይ ሰላማዊ ዜጎችን ለመጠበቅ ፈጣን እርምጃ እንዲወስድ አሜሪካ አሳሰበች። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ጄ ብሊንከን ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ መነጋገራቸው ተገልጿል። ሚኒስትሩ በድረገጹ ይፋ እንዳደረገው በትግራይ ክልል ያለው የሰብአዊ አገልግሎት ችግርና የሰብአዊ መብት ቀውስ አሜሪካን እንደሚያሳስባት አጽንኦት ለመስጠት ነው የውጭ ጉዳይ ሚኒስትሩ ጠቅላይ ሚኒስትር አብይን ያናገሩት። የጭካኔ ድርጊቶች፣ የሰብአዊ መብት ጥሰቶችና በደሎች መኖራቸውን የሚያመለክቱ ታማኒነት ያላቸው ሪፖርቶች ቁጥራቸው ከጊዜ ወደ ጊዜ እየጨመረ መምጣቱን በመግለጽ የኢትዮጵያ መንግስት ስደተኞችን ጨምሮ ሰላማዊ ዜጎችን ለመጠበቅ ፈጣንና ጠንካራ እርምጃ እንዲወስድ እንዲሁም ተጨማሪ ቀውስ እንዳይከሰት ብሊንከን ማሳሰባቸው ነው የተገለጸው። ሚኒስትሩ ብሊንከን ከቀናት በፊት በሰጡት መግለጫ ያነሱትን ነጥብ ለጠቅላይ ሚኒስትሩ በመድገም በዛሬው መግለጫ የውጭ ኃይሎች ተብለው የተጠቀሱት የአማራ ኃይሎችና የኤርትራ ወታደሮች ከትግራይ እንዲወጡና ውጊያው በፍጥነት እንዲቆም ግፊት አድርገዋል ተብሏል። ሚስተር ብሊንከን የአማራ ልዩ ኃይልን በመጥቀስ መግለጫ መስጠታቸውን በኢትዮጵያ የውስጥ ጉዳይ ጣልቃ የመግባት ሙከራ እንደሆነ ያስታወቀው የኢትዮጵያ ውጭ ጉዳይ ሚኒስትር ይህ ጉዳይ የኢትዮጵያ ሉዓላዊ ስልጣን እንደሆነና መንግስት በሀገሪቱ ግዛት ከጫፍ እስከ ጫፍ የትኛውንም በሀገሪቱ ያለ የጸጥታ መዋቅር የማሰማራት ስልጣን እንዳለው መግለጹ ይታወሳል። ተፈጽመዋል የተባሉ የሰብአዊ መብት ጥሰቶችና በደሎች ላይ ገለልተኛ፣ ዓለም አቀፋዊና ተአማኒ ምርመራዎችን ለማመቻቸትና ወንጀለኞችን ተጠያቂ ለማድረግ የኢትዮጵያ መንግስት ከዓለም አቀፉ ማህበረሰብ ጋር እንዲሰራም ሚስተር ብሊንከን ጠቅላይ ሚኒስትር አብይን ጠይቀዋል። በመግለጫቸው እንደተጠቀሰው በቅርቡ በትግራይ ሙሉና ያልተገደበ የሰብአዊ መብት ተደራሽነት በኢትዮጵያ መንግስት ለመፈቀዱ የአሜሪካው ሚኒስትር እውቅና ሰጥተዋል። መግለጫው እንደሚለው መንግስት በሰብአዊ መብት ተደራሽነት ዙሪያ የገባውን ቃል አክብሮ መቀጠሉ አስፈላጊ መሆኑን በአጽንኦት አንስተው አሜሪካ ግጭቱን ለመፍታት ድጋፍ ለማድረግ ዝግጁ መሆኗን ገልጸዋል። አሜሪካ በመላው ኢትዮጵያ ተጋላጭ ለሆኑ የህብረተሰብ ክፍሎች የህይወት አድን ሰብአዊ ድጋፍ ለመስጠት ቁርጠኛ መሆኗንም አስረድተዋል ብሏል የአሜሪካ ውጭ ጉዳይ ሚኒስትር መግለጫ። ይሁን እንጂ የውጭ ጉዳይ ሚኒስትርና ጠቅላይ ሚኒስትር አብይ በየትኞቹ ነጥቦች ላይ እንደተስማሙ አሊያም የጠቅላይ ሚኒስትሩ ምላሽ ምን እንደሆነ በመግለጫው ላይ የተባለ ነገር የለም። በኢትዮጵያ መንግስት በኩልም ወዲያው የተሰጠ ምላሽ የለም። በሌላ መረጃም ግብጽ በሁሉም ወታደራዊ መስኮች የሱዳን ጥያቄዎችን ለማሟላት ዝግጁ መሆኗን ገለጸች። ሱዳንና ግብጽ ወታደራዊ የትብብር ስምምነት ተፈራርመዋል። የግብጽ ጠቅላይ ኢታማዦር ሹም ሌተናንት ጄኔራል መሐመድ ፋሪድ ስምምነቱን በተመለከተ በሰጡት አስተያየት ከሱዳን ጋር ያለው የወታደራዊ ትብብር ደረጃ ከዚህ በፊት ታይቶ የማይታወቅ ነው ሲሉ ገልጸዋል። ሀገራቸው የሱዳን ጥያቄዎችን በሁሉም ወታደራዊ መስኮች ለማሟላት ዝግጁ መሆኗንም በአጽንኦት ተናግረዋል። ለዚህም በምክንያትነት ያስቀመጡት ሁለቱም ሀገራት የጋራ ፈተናዎች አሉባቸው የሚል ነው። የሱዳኑ ጠቅላይ ኢታማዦር ሹም ሌተናንት ጀነራል ሞሐመድ ኦስማን አልሁሴን በበኩላቸው አሁን ያሉብንን ፈተናዎች ለመወጣት ለሚሰጡን ጠንካራ ድጋፍ የግብጽ ሰራዊት አባላትን እናመሰግናለን ብለዋል። ስምምነቱ የሁለቱን ሀገራት ብሔራዊ ደህንነት ለማረጋገጥ ያለመ ነው ሲሉም አክለዋል። የሁለቱ ሀገራት የውጭ ጉዳይ ሚኒስትሮችም በካይሮ ተገናኝተው የህዳሴ ግድቡን ድርድር ዓለም አቀፋዊ ለማድረግ ያላቸውን አቋም ገልጸዋል። ክቡራን አድማጮቻችን፣ ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የነበርኩት ሀናን ጣሃ ነኝ። የዩቲዩብ ቻነላችንን subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በትኩሱ ያግኙ።